የአገር ቤት ድምፅ ነው። የኦሮሚያ ቤተ ክህነት አደራጅ ኮሚቴ አባላት ክህነታቸው ተይዟል ሲል ቅዱስ ሲኖዶሱ አወጀ። የቅዱስ ሲኖዶስ ምልአተ ጉባኤ ከየካቲት 9 እስከ 11 2012 ዓ.ም ድረስ ያደረገውን አስቸኳይ ስብሰባ ተከትሎ ዛሬ ከሰዓት ላይ መግለጫ ሰጥቷል። ቅዱስ ሲኖዶስ በኦሮሚያ ቤተ ክህነት አደራጅ ኮሚቴ ጥያቄን አወግዛለሁ አለም። ቅዱስ ሲኖዶስ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ጥያቄን እንደሚያወግዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዛሬ በሰጡት መግለጫ አስታውቀዋል። ፓትርያርኩ በመግለጫቸው ጥያቄውን ያቀረበው ቡድን ከአድራጎቱ እንዲቆጠብ ሲኖዶሱ በጥብቅ ያሳስባል ብለዋል። ቤተ ክርስቲያኒቱ ባህልን፣ ቀለምን፣ ቋንቋንና ብሔርን መሰረት ሳታደርግ ያለምንም መድሎ አገልግሎት ትሰጣለች ያሉት ፓትርያርኩ ሃይማኖታዊ የትምህርት መጻሕፍትን በኦሮምኛ ቋንቋ መዘጋጀታቸውን አጣቅሰዋል። የተነሳውን ጥያቄም አገርና ቤተ ክርስቲያንን የሚከፋፍል ነው ሲሉም አውግዘዋል። ከኦሮሞ ሕዝብ የተገኙ ሊቃነ ጳጳሳት አገልግሎት የሚሰጡባቸው በአገረ ስብከት ስር ያሉ በርካታ ጽሕፈት ቤቶች እንዳሉም አቡነ ማትያስ ተናግረዋል። አክለውም ጥያቄውን የተከበረውና የቤተ ክርስቲያኒቱን ባለውለታ የሆነው የኦሮሞ ሕዝብን ቤተ ክርስቲያን እንዳገለለችውና አቅዳ እንደበደለችው ለማስመሰል ያቀደ ሲሉ ገልጸውታል። የኦሮሚያ ቤተ ክህነት ጽሕፈት ቤት ለማዋቀር ጥያቄ ያቀረቡት ግለሰቦች ለቅዱስ ሲኖዶስ በአካል ቀርበው እንዲያስረዱ ተጠይቀው ውይይት እንዳደረጉ ፓትርያርኩ ገልጸው ቅዱስ ሲኖዶሱ ጉዳዩ ተጣርቶ ውሳኔ እንደሚሰጥ ቢያሳውቅም ከቅዱስ ሲኖዶስ እውቅናና ፍቃድ ውጪ ግለሰቦቹ መግለጫ መስጠታቸው አግባብ አይደለም ብለዋል። ግለሰቦቹ ይህንን አምነው ይቅርታ ለመጠየቅ ከሌሎች የኮሚቴ አባላት ጋር ተወያይተን እንመለስ ብለው ባቀረቡት ጥያቄ መሰረት ጳጉሜ 2 2011 ዓ.ም ጠዋት ቢቀጠሩም የኮሚቴው ሰብሳቢ ሊቀ አእላፍ ቀሲስ በላይ መኮንን እንዳልተገኙና ሁለት የኮሚቴው አባላት ዘግይተው እንደደረሱ ፓትርያርኩ ተናግረዋል። አቡነ ማትያስም አክለው ግለሰቦቹ ሕጋዊ ስልጣን ሳይኖራቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያን አርማ፣ ማኅተምና መጠሪያ ስያሜ በመጠቀማቸው አስፈላጊው እርምጃ መወሰድ አለበት ብለዋል። ፓትርያርኩ የጽሕፈት ቤታችን የሕግ አገልግሎት መምሪያም በሕገወጥ ግለሰቦች ላይ ክስ በመመስረት የቤተ ክርስቲያኒቱን መብትና ጥቅም ያስከብር ዘንድ ቅዱስ ሲኖዶስ በጥብቅ አዟል ብለዋል። ትናንት ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር መወያየታቸውን የጠቅላይ ሚኒስትር ቢሮ በትዊተር ገጹ ላይ አስታውቋል። የኦሮሚያ ቤተ ክህነት ጽሕፈት ቤት በክልል ደረጃ እንዲዋቀር ለቀረበው ጥያቄ ምላሽ ቅዱስ ሲኖዶስ በ30 ቀናት ውስጥ እንዲያሳውቃቸው፣ ይህ ተግባራዊ ካልሆነ ግን አስፈላጊውን እርምጃ እንደሚወስዱ የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ መኮንን ማስታወቃቸው የሚታወስ ነው። የሲኖዶሱን መግለጫ በጽሑፍ ያቀረቡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ሲሆኑ በሚከተሉት ላይ የቅዱስ ሲኖዶሱን አቋም አሳውቀዋል። የኦሮሚያ ቤተ ክህነት አደራጅ ኮሚቴን በተመለከተም የኦሮሚያ ቤተ ክህነት አደራጅ ኮሚቴን በማለት የኦሮሚያ ቤተ ክህነትን ለማቋቋም የሚደረገው ጥረት ሕገወጥና ከቤተ ክርስቲያን እውቅና ውጪ የሚከናወን መሆኑን ቅዱስ ሲኖዶሱ አስታውቋል። ከቤተ ክርስቲያኒቱ ሕግና ደንብ ውጪ በመነሳት የኦሮሚያ ቤተ ክህነት እናቋቁማለን በማለት በሕገወጥ መንገድ በቅዱስ ሲኖዶስ ተባርኮ ጽላት ተሰጥቶናል በሚል ቤተ ክርስቲያን አቋቁመናል የሚሉት 1 ሊቀ አእላፍ ቀሲስ በላይ መኮንን፣ 2 አባ ገብረ ማርያም ነጋሳም፣ 3 መምህር ኃይለ ሚካኤል ታደሰም፣ 4 ቄስ በዳሳ ቶላም ቤተ ክርስቲያናቷ በማታውቀው መንገድ በአመፅ በመነሳሳት ምዕመናንን ግራ እያጋቡና እያሳሳቱ ከቤተ ክርስቲያን አስተምሮ ውጪ የክህደት ትምህርት ማስተማራቸው በመረጃ ተደግፎ ለቅዱስ ሲኖዶስ መቅረቡን ተከትሎም ከድርጊታቸው ተቆጥበው በንስሐ እስከሚመለሱ ድረስ ከየካቲት 11 ቀን 2012 ጀምሮ ከቤተ ክርስቲያኒቱ የተሰጣቸው ክህነት ተይዟል ብለዋል።
ከላይ የተጠቀሱት ግለሰቦች በቤተ ክርስቲያን ስም ምንም አይነት እንቅስቃሴ እንዳያደርጉ፣ መንፈሳዊ አገልግሎት እንዳይሰጡ ታግደዋል ሲሉ ሲኖዶሱ መግለጫ አውጥቷል። ግለሰቦቹ ከጥፋት ድርጊታቸው ተጸጽተው ለመመለስ ከፈቀዱ ጉዳያቸው በድጋሚ ሊታይ ይችላል ብለዋል። ቅዱስ ሲኖዶስ ለግለሰቦቹ ከቤተ ክርስቲያኒቷ የተሰጣቸው ጽላት አለመኖሩን አስታውሶ ምዕመናኑም ከእንዲህ አይነት ተሳስተው ከሚያሳስቱ ግለሰቦች ራሳቸውን፣ ሃይማኖታቸውንና የቤተ ክርስቲያን ስርዓትን ከምንጊዜም በላይ እንዲጠብቁ ጉባኤው ያሳስባል። ከአምልኮ ቦታ ጋር በተያያዘ ስለተፈጠረው ግጭት በአዲስ አበባ 22 ተብሎ በሚጠራው አካባቢ ከአምልኮ ቦታ ጋር በተያያዘ ተፈጥሮ በነበረው ክስተት የሁለት ሰዎች ሕይወት ማለፉ ይታወሳል። ቅዱስ ሲኖዶሱም ጭካኔ ለተሞላበት ድርጊት የፈጸሙ አካላት ላይ መንግሥት ጥብቅ ምርመራ በማድረግ ወንጀለኞቹ ለፍርድ እንዲቀርቡና ውጤቱ ለምዕመናኖች በሚዲያ እንዲገለጽ እንጠይቃለን ብሏል ሲኖዶሱም። ከዚህም በተጨማሪ ቅዱስ ሲኖዶሱ ለግጭቱ ምክንያት የሆነው ቦታ ከ4 ዓመታት በፊት ጀምሮ ቤተ ክርስቲያኗ ለአካባቢው ነዋሪዎች ማምለኪያነት እንዲውል በተደጋጋሚ ለመንግስት ጥያቄ ስታቀርብ መቆየቷን አስታውሷል። ሲኖዶሱ መሬት ለቤተ ክርስቲያን ግንባታ እንዲሰጥ ጥያቄውን አቅርቧል። ከግጭቱ ጋር በተያያዘ ካህናትና ወጣቶች በእስር ላይ እንደሚገኙ ያስታወሰው ቅዱስ ሲኖዶሱም እስር ላይ የሚገኙት ያለምንም ቅድመ ሁኔታ እንዲፈቱ እንጠይቃለን ብሏል። መገናኛ ብዙሃንን በተመለከተም ቅዱስ ሲኖዶሱ ኦኤምኤን፣ ኦቢኤስ እና ኤልቲቪ የቤተ ክርስቲያኗን ክብርና ልዕልናዋን የሚነካ መረጃ እያሰራጩ ነው ብለዋል። የሚመለከታቸው የመንግስት አካላት አስፈላጊውን ማጣራት በማድረግ የጣቢያዎቹ ኃላፊዎች ከመገናኛ ብዙሃን ደንብና ሕግ አኳያም በሕግ እንዲቆዩና ከእንዲህ አይነቱ ሕገወጥ ተግባር እንዲታቀቡ እንጠይቃለን ብሏል ቅዱስ ሲኖዶሱም። ቅዱስ ሲኖዶሱ ለበርካታ ዓመታት በተባበሩት አረብ ኤሚሬቶች ቤተ ክርስቲያን ለመገንባት ቦታ እንዲሰጠው በተደጋጋሚ ለሚመለከተው አካል ጥያቄ ሲያቀርብ መቆየቱን አስታውሰው በቅርቡ የቤተ ክርስቲያኗ ጥያቄ ምላሽ ማግኘቱን አስታውቀዋል። የቤተ ክርስቲያኗ ጥያቄ ምላሽ እንዲያገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ አስተዋጽኦ ማበርከታቸውን በማስታወስ ሲኖዶሱ ታላቅ ምስጋናውን አቅርቧል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መንበረ ስልጣኑ ከመጡ ወዲህ የቤተ ክርስቲያናቷ ጉዳይ የራሳቸው ጉዳይ አድርገው እየፈጸሙ ያለው አኩሪ መንፈሳዊ ተግባር ቅዱስ ሆኖ ስላገኘው የቅዱሱ ሲኖዶስ ምልዓተ ጉባኤ ምስጋና አቅርቧል ብለዋል። ቅዱስ ሲኖዶስ የኦሮሚያ ቤተ ክህነት ጽሕፈት ቤት ጥያቄን በ30 ቀናት እንዲመልስ ቀነ ገደብ ተቀምጦ ነበር። የኦሮሚያ ቤተ ክህነት ጽሕፈት ቤት በክልል ደረጃ እንዲዋቀር የቀረበው ጥያቄ ምላሽ ቅዱስ ሲኖዶሱ በ30 ቀናት ውስጥ እንዲያሳውቃቸው፣ ይህ ተግባራዊ ካልሆነ ግን አስፈላጊውን እርምጃ እንደሚወስዱ የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ መኮንን አስታውቀው ነበር። ነሐሴ 26 2011 ዓ.ም በሰጠው ጋዜጣዊ መግለጫ ኮሚቴው ባለ 6 ነጥብ የአቋም መግለጫ ያወጣ ሲሆን ቅዱስ ሲኖዶሱ የክልል ጽሕፈት ቤቱን ጥያቄ የሚቀበለው ከሆነም የሰው ኃይል አመዳደብም ሆነ አፈጻጸሙ ይህ አደራጅ ኮሚቴና ጠቅላይ ቤተ ክህነት በጋራ የሚወስኑት እንደሚሆን ተገልጿል። በተጠየቀው መሰረት አስቸኳይ ምላሽ የማያገኝ ከሆነም የምዕመናኑ ጥያቄ ለመመለስ እርምጃ የሚወስድ መሆኑን ኮሚቴው አስጠንቅቆ ነበር። እርምጃው ምን እንደሆነ በዚህ ወቅት ግልጽ ባያደርጉም ከዚህ ቀደም እንደተናገሩት በራሳቸው ክልላዊ ቤተ ክህነት ጽሕፈት ቤት እናቋቁማለን ማለታቸው የሚታወስ ነበር። ቀሲስ በላይ በዚህ ወቅት እንደገለጹት የዚህ ጉባኤ እምነት አንድ ቅዱስ ሲኖዶስ፣ አንድ ፓትርያርክና አንድ ቤተ ክርስቲያን መሆኑን አምነው የቤተ ክርስቲያኗን ሌላ ሕግ ማውጣት እንደማያስፈልግ አጽንኦት ሰጥተው ተናግረው ነበር። ክልላዊ ቤተ ክህነት ጽሕፈት ቤት የማቋቋም ጥያቄ የቤተ ክርስቲያኗ የዶግማና የቀኖና ትውፊት ለውጥ ሳይኖር አስተዳደራዊ ችግሮችን ለመፍታት መዋቅር የማበጀት ጥያቄ መሆኑንም ገልጸዋል። ጥያቄው አዲስ እንዳልሆነና ታሪካዊ ዳራ ያለው መሆኑን ተናግረው ከቤተ ክርስቲያኗ በአፄ ኃይለ ሥላሴ አገዛዝም ወቅት በጠቅላይ ግዛት በአውራጃና በወረዳ ደረጃ የመንግስት አደረጃጀት ተከትላ ትሰራ እንደነበረና እንዲሁም በደርግ ወቅትም ይህ አሰራር እንደቀጠለ ገልጸዋል። በኢህአዴግ አገዛዝም ወቅት የፌዴራል አደረጃጀቱን ተከትሎ ሀገረ ስብከቶቹ መቋቋማቸውና በክልል ደረጃ ጽሕፈት ቤት ማጣቷ ላለው ማህበረሰብ ተደራሽነት ሳይኖረው እንደቀረ ተናግረዋል። በክልል ደረጃ መብቷን የማያስከብርላት የለም ብለዋል።
ቀሲስ በላይ አክለውም ቤተ ክርስቲያኗ በልዩ ልዩ ቋንቋና ለተለያዩ ማህበረሰብ ክፍሎች ለመዳረስ መዋቅር መዘርጋት ከአንድነቷ ጋር የማይጻረር ነው ብለዋል። ከአስተዳደራዊ ችግሮችም ጋር በተያያዘ የተደራሽነቷ መጠን መቀነሱን ተናግረው የቤተ ክርስቲያኗ ምዕመናን መኮብለላቸውን፣ አብያተ ክርስቲያናት በከፍተኛ ቁጥር የቀነሰ ሲሆን ይህም በከፍተኛ የሚስተዋልበት የኦሮሚያ ክልል አንዱ መሆኑን አስረድተዋል። የኦሮምኛ ቋንቋ በክልሉም ሆነ በተለያዩ የኢትዮጵያ ክፍል ቢነገርም ቤተ ክርስቲያኗ ያሏት ጥቂት ዲያቆናት፣ አገልጋዮችና መምህራን ብቻ በመኖራቸው እነዚህም ለአዲሱ ትውልድ ያማከለ ቋንቋ የሚናገሩ ባለመሆኑ ክልላዊ መዋቅሩ መፍትሄ ሊያበጅለት ይችላል ብለዋል። ይህን ችግር ሁሉንም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን የሚመለከት መሆኑንም አስምረዋል። በክልል ቤተ ክህነት ጽሕፈት ቤት እንዲቋቋም በተደጋጋሚ ለቀድሞ ፓትርያርክ አቡነ ጳውሎስና ለቅዱስ ሲኖዶሱ የቀረበ ሲሆን አስፈላጊነቱ ቢታመንም ምላሽ እንዳላገኝ ገልጸዋል። በአቡነ ማትያስ የፓትርያርክነት ዘመንም የክልሉ አባገዳዎችና ሽማግሌዎች፣ ምሁራንና ምዕመናን ለቅዱስ ሲኖዶሱ በ2010 ዓ.ም ጥያቄ ቢያቀርብም እስካሁን ምላሽ እንዳልተገኘ ተናግረዋል። ዓላማው ምድራዊ ፖለቲካ፣ ቁሳዊ ፍላጎትን በቤተ ክርስቲያን ላይ ለመጫን አይደለም። ዋናው ዓላማው ቤተ ክርስቲያኗን ሁሉም በእኩልነት የሚገለገልባት እንድትሆን ነው። አድሎንም እንጠየፋለን ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት በኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ የተጠራውን መግለጫ እንደማያውቀውና እውቅናም እንዳልሰጠው የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ርዕሰ ደብር መሐሪ ኃይሉ መግለጻቸው የሚታወስ ነው። ይህ የአገር ቤት ድምፅ ነው።